ሰላም ተመልካቾቼ፣ ጤና ይስጥልኝ። እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ደግሞ የመንዲ አሰራር ነው። በጣም ቆንጆና original የሆነውን የመንዲ አሰራር ይዤላችሁ ቀርቤያለሁ። በጣም ቀላል አሰራር ነው፣ ግን ጣፋጭ እንዲሁም ደግሞ ሬስቶራንት የሚያስንቅ የመንዲ አሰራር ነው። ወደ አሰራሩ እንገባለን፣ ተከታተሉኝ። ከዚህ በፊት ደግሞ የሰራሁት የዶሮ መንዲ ያለ ቻናሌ ላይ ታገኛላችሁ። አብራችሁን ቆዩ። የሚያስፈልገን የበግ ወይም የፍየል ስጋ ያስፈልገናል። እኔ የተጠቀምኩት የበግ አንድ ሙሉ እጅ ነው። ወደ 2 ኪሎ ከግማሽ አካባቢ ይመዝናል። ከዚህም ያነሰው ግማሽ መጠቀም ትችላላችሁ። አጥንት ያለው ቢሆን የተመረጠ ነው፣ ወይም መቆራረጥም ትችላላችሁ እንደተመቻችሁ ማለት ነው። እዚህ ላይ የምናደርገው በመቀጠል የቢጫው የምታዩት ዛፋራን የምግብ color powder ኡ ማለት ነው፣ እሱ አለኝ። ጨው ጨምሬበታለሁ። እንዲሁም ቁንዶ በርበሬ ጨምርበትና ስጋውን ያው ወጋ ወጋ እናደርገዋለን በቢላዋ መጀመሪያ ላይ ወይም ደግሞ ቅመሙ ካደረግንበት በኋላ ማለት ነው። እና በደንብ አድርገን ይሄንን እንቀባበዋለን ማለት ነው። ጓንት ተጠቅሜ ያለው ዛፋራኑ ያው እጃችን ላይ ስለሚይዝ ማለት ነው color ኡ። ስለዚህ ጓንት ነገር ተጠቅማችሁ በደንብ አድርጋችሁ ስጋውን ሙሉ ለሙሉ ታዳርሱታላችሁ ማለት ነው። ከዛ በመቀጠል ደግሞ ሩዝ ተዘጋጅቷል። በስመቲ ሩዝ መሆን አለበት። ወደ 6 ኩባያ የሚሆን በስመቲ ሩዝ አዘጋጅቻለሁ። ለዚህ አሰራር ሩዙን መዘፍዘፍ አይጠበቅብንም። በቀጥታ ሩዙን አጥበነው ወደ አሰራሩ እንገባለን ማለት ነው። ውሃው ደግሞ ለዚህ የሚያስፈልገን ለ6 ኩባያ ሩዝ፣ በስመቲ ሩዝ ወደ 9 ኩባያ ወይም ከ8 ተኩል እስከ 9 ኩባያ የሚሆን ውሃ ያስፈልገናል። እንዲሁም ደግሞ oven ኣችን ውስጥ እስከ 2 ሰዓት የሚሆን ስለምናበስለው ማለት ነው ውሃ መብዛት አይኖርበትም። ወይም በጣታችሁ 1 ኢንች አካባቢ ከሩዙ ዘለል ካለ በቂ ነው ማለት ነው። ቀጥለን ቅመም ነው የምናደርገው። ቃሪያ አድርጌበታለሁ፣ የደረቀ ሎሚ፣ ቁርንፉድ፣ bay leaves እና ሄል ጨምሬያለሁ። እንዲሁም ደግሞ ጨው እንጨምራለን እንደ ጣዕማችን። Oven ኣችን ሳናስገባ የጨውን ጣዕም ካሁኑ በደንብ አድርገን ማረጋገጥ አለብን በመቅመስ ማለት ነው። ከዛ በመቀጠል ደግሞ ወደ 1 ማንኪያ የሚሆን ዘይት ጨምሬበታለሁ ማለት ነው። ያው ሩዙ በርከት ካለባችሁ የዚህን 6 ኩባያ አካባቢ የተጠቀምኩት ለብዙ ሰው ነው ማዘጋጀው። ግማሹን ወደ 3 ኩባያ አድርጋችሁ መጨመር ትችላላችሁ ማለት ነው። ውሃውንም በዛ ያክል ቀንሳችሁ ማድረግ ትችላላችሁ ማለት ነው። ከዛ በመቀጠል ሁለት double የሚሆን ጋስጢር ወይም aluminum foil እሱን እሸፍንበታለሁ። ከዛ በመቀጠል ደግሞ ስቲኪኒ ወይም ወፈር ያለ ከስቲኪኒ ቢሆን የተመረጠ ነው። በሳ በሳ አረገዋለሁ ራቅ ራቅ አድርጌ፣ በጣም ጠቅጥቃችሁ አትብሱት። ከዛ በመቀጠል ስጋውን ነው ከላይ የማደርገው። ስጋውን እናደርጋለን። ያው የበግ እጁን ሙሉ ስለተጠቀምኩኝ ቆንጆ ሆኖ እንዲቀመጥልኝ በአንድ በኩል ሰብሬዋለሁ። ከዛ በመቀጠል ደግሜ በጋስጤር double አድርጌ በሁለት ድርብ ማለት ነው ሸፍነዋለሁ በጋዜር። ከዛ oven ኣችን ነው የምናስገባው እስከ 2 ሰዓት የሚሆን ማለት ነው። እኔ የተጠቀምኩት የጋዝ ምድጃ ነው። የጋዝ ምድጃ ከላይም ከታችም መካከለኛ እሳት አድርጌ እስከ 2 ሰዓት አበስለዋለሁ ማለት ነው። ሩዙ ምንም አይሆንም፣ ስጋውም ቆንጆ ይበስላል ማለት ነው። የኤሌክትሪክ የምትጠቀሙ ከሆነ ደግሞ 250 ሴንቲግሬድ እስከ 2 ሰዓት እሱንም ታበስሉታላችሁ ማለት ነው። እንግዲህ ከ oven ሲወጣ ማለት ነው 2 ሰዓት ስጋው ካልበሰለ፣ ምናልባት ያው ቆንጆ ነው ይበስላል፣ ግን በጣም ትልቅ ከሆነ ስጋው ካልበሰለ ሩዙ ለይታችሁ መልሳችሁ ስጋውን በጋዜር ሸፍናችሁ ደግማችሁ ማብሰል ትችላላችሁ። ግን ቆንጆ ሆኖ ይበስላል ማለት ነው። በተለይ ስጋውን ቆራርጣችሁ የምታደርጉ ከሆነ በ2 ሰዓት ውስጥ ማለት ነው ይበስልልናል ማለት ነው። ሩዙ ምንም አይሆንም። እንዲሁም በቂ ውሃ ስለጨመርንበት ሩዙ ፍርፍር ያለ ነው የሚሆነው ማለት ነው። ስለዚህ እንደምታዩት ስጋው ይሄን ይመስላል። ቆንጆ ሆኖ ወጥቷል። ይህን ደግሞ የምናረጋግጥበት ያው ስጋውና አጥንቱ በቀላሉ ፍልቅቅ እያለ ይወጣል ማለት ነው፣ ወይም ይለያያል ማለት ነው። እንዲሁም ደግሞ ያው በበሳንበት ቀዳዳ ማለት ነው የስጋው ጣዕሙና ዛፋራኑ color ኡ ማለት ነው በቀጥታ ሩዙ ላይ ስለሚንጠባጠብ ማለት ነው። እንደዚህ እንደምታዩት በጣም የሚያምር color እና ጣዕም ይሰጠዋል ማለት ነው ለሩዛችን። በመጨረሻ ይህን ይመስላል ሩዙ፣ በጣም ፍርፍር ያለ ቆንጆ ሩዝ ነው ማለት ነው። በእርግጠኝነት ነው የምነግራችሁ ይህንን ሩዝ ብትሰሩት እንግዶቻችሁንም ያው ታስደስቱበታላችሁ። እናንተም ያው ውጪ ላይ ተጋብዛችሁ ወይም እናንተ ተመግባችሁ የምታውቁ ከሆነ መንዲ የተሻለ በጣም ቆንጆ የሆነ መንዲ ማዘጋጀት ትችላላችሁ ማለት ነው፣ በዚህ በእኔ መንገድ ማለት ነው። ከዛ በመቀጠል ምንድነው የምናደርገው? ሩዙን ስጋውን እንመልስበትና ሲኒ ነገር ላይ ዘይት ጠብ አድርገን ከዛ ፍም የሆነ ከሰል እናድርግበትና ልክ ጭሱ መውጣት ሲጀምር መልሰን በጋስጢር በ aluminum foil እንሸፍነዋለን ማለት ነው። ጭሱ እስከሚበርድ ድረስ በ aluminum foil መሸፈን አለበት በደንብ። ከዛ ጭሱ ከወጣ በኋላ ያው እናቀርበዋለን ማለት ነው። ይሄ ቆንጆ ጣዕም እንዲሰጠውና ቆንጆ ቃና ትክክለኛ original ኡን መንዲ እንዲይዝ ያደርገዋል ማለት ነው። ጭሱን እንደዛ አድርገን የምንሰራው ማለት ነው። እሺ ተመልካቾቼ፣ የዛሬ ቪዲዮ ይሄን ይመስል ነበረ። የመንዲ አሰራር እንደወደዳችሁ ተስፋ አድርጋለሁ። በጣም ቆንጆ መንዲ አሰራር ነው። Original ኡን ነው የሰራሁት። እናንተም ሰርታችሁ ሞክራችሁ እንድታጣጥሙ ትጋብዛችኋለሁ። እንዲሁም ደግሞ እንደተለመደው አስተያየታችሁን ጻፉልኝ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ቻው።